ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን። እዚህ ጋር ዛሬ የምናየው የጥቅል ጎመን አሰራር በእኔ ቤት ምን ይመስላል የሚለውን ነው። እዚህ ጋር ይኸው ድስት አግዬ ዘይቴን አድርጌያለሁኝ። ከዛ በመቀጠል የጨመርኩት ሽንኩርትና የ celery sticks ነው። ከትፌ አንድ ሶስት የሚሆን የከታተፍኩትን ማለት ነው። እንዲህ በምታዩት መልኩ ጥብስ እናደርገዋለን ከዘይቱ ጋር ማለት ነው። ብዙም ጊዜ አይፈጅም። ከዛ እዚህ ጋር ነጭ ሽንኩርትና ቲማቲም ነው የተጠቀምኩት። እንደዚህ በምታዩት መልኩ እንቀላቅለውና ቆንጆ ሆኖ ይጠበስልናል ማለት ነው። ብዙም ጊዜ አይፈጅም። ድስታችንም የጋለ ስለሆነ እንደዚህ ይኸው ካሮቱን በመቀጠል እንጨምራለን ማለት ነው። ካሮቱ ትንሽ ለመብሰል ጊዜ ስለሚፈልግ ከጥቅል ጎመኑ ቀደም ብለን እንጨምረዋለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ቪዲዮውን ስታዩ ከወደዳችሁት like ማድረግ እንዳትረሱ፣ share፣ comment እያደረጋችሁ አበረታቱኝ እላለሁኝ። ደግሞ ቤተሰብ already የሆናችሁ ስለምታዩት ቪዲዮን አመሰግናለሁ፣ ስለምትሰጡኝ አስተያየት እንደዛ። እዚህ ጋር በመቀጠል ያደረግኩት ምንድን ነው፣ እርድ ጨምሬያለሁኝ ቅድም ላይ። ከዛ ጥቅል ጎመኑን ነው ያደረግኩት ማለት ነው። ብዙ ስለሆነ ለሁለት ከፍዬ ነው የጨመርኩት ወደ ታች ሲወርድልኝ ማለት ነው። እዚህ ጋር ድንቻችንን እናደርጋለን። ድንች ቶሎ ስለሚበስል መጨረሻ ላይ ነው ያደረግኩት። ይኸው በምታዩት መልኩ ቀላቅለን እየከደንን እናበስለዋለን ማለት ነው። ብዙም ውሃ እንዳይወልድብን በጣም high እሳት ላይ አድርጌ ነው የማበስለው ማለት ነው። እዚህ ጋር ጨው፣ ቆንዶ በርበሬና የአትክልት seasoning salt ነው የተጠቀምኩት ማለት ነው። እንደዚህ በምታዩት መልኩ እየከደንን እናበስለዋለን። አሁን ጥቅል ጎመናችን ደርሷል። ጨዋችንን ቀምሰናል። ሁሉ ነገር ቆንጆ ነው። ቃሪያና የጥብስ ቅጠል ጣል አድርጌበታለሁኝ በምታዩት መልኩ ማለት ነው። እጅግ በጣም የሚጣፍጥ ቀላል ቆንጆ የጥቅል ጎመን አሰራር ነው። ሰርታችሁ ሞክሩት። ስለምትከታተሉኝ አመሰግናለሁ። Bye bye። መልካም ቀን።